ስሜ ወርቅነሽ ሸምብኮ ይባላል። የመጣሁት ወደ ሆሳና አካባቢ ነው። ከሆሳና የ20 ብር መንገድ ትንሽ ወረዳ ውስጥ ዶሻ ከነማ በምትባልበት ነው የምገኘው። ለእኔ የተደረገልኝ ነገር ብዙ ነው። አምና ማለትም የጨጓራ ትልቅ የቁስል ህመምተኛ ነበርኩኝ። ከዛ 16 ዓመት ሙሉ ነው የታመምኩት፣ ከሰባተኛ ክፍል ጀምሬ ማለት ነው። ያልሄድኩበት የለም፣ ያልዞርኩበት የለም፣ ያልወሰድኩበት ሕክምና የለም። በየ4 ዓመት endoscope አዲስ አበባ እነሳለሁ። በቃ በጣም እየታመምኩኝ መጣሁኝ። 2009 ዓመተ ምህረት አምና ማለት ነው። አመቱን ሙሉ በጣም ታምሜ ቤት ውስጥ ሞት ስጠባበቅ ሰው ሁሉ በቃ እሷ አተርፍም ተብዬ በጣም ታምሜ አመቱን ጨርሼ ሐምሌ ወር 6 ላይ ከምሽቱ 6 ሰዓት ራሴን መቆጣጠር አልቻልኩም። አንዴ ብቻ vomit አደረግኩኝ ከምሽቱ 6 ሰዓት። ከዛ ነፍሴ እያየውኝ ከእግሬ tissue ዎች እንዳለ dead እየሆኑ መጡ። እኔ የጤና ባለሙያ ነኝና ከዛ በቃ ሁል ጊዜ cimetidine ነው የሚወስደው፣ ግሉኮስ ነው የሚወስደው። በርበሬ ምን እንደሆነ አላቅም። ለስላሳ፣ ሻይ፣ ቡና ወደ አፌ ምንም ቅባት ነገር አይገባም። በቃ ለረዥም ጊዜም ታማሚ ነኝና ከዛ በቃ ከምሽቱ 6 ሰዓት ራሴን መቆጣጠር አልቻልኩም። አንድ ጊዜ ብቻ vomit አደረግኩኝ። ከዛ ወንድሜ ተሸክሞ በር ላይ ካወጣበት ቤት አስገባ። አስገብቶ ወንበር ላይ ሲያስተኛኝ አንቀጠቀጠኝ፣ ሰውነቴን እንዳለ አንቀጥቅጦኝ እንዳለ tissue ዎቼ ሞቶ መጡ። ነፍሴ እንዲህ ተሰብስቦ መጥቶ እዚህ ጋር ሶስት ጊዜ እንደሚፈነዳ ነገር ሆኖ እነሱ እያለቀሱ መሬት ላይ እየጸለዩ ነው። በውስጤ በኢየሱስ ስም አልሞትም፣ በህይወት እኖራለሁ፣ የጌታን ማዳን አወራለሁ፣ የቃል ኪዳን ልጅ ነኝ ብዬ እዚች ጋር ብቻ በውስጤ እናገራለሁ። ውሃ እየጠጣሁኝ እየተጸለየ ህይወቴ ተመልሶ ገባ። ከዛ ግሉኮስ ባለቤቴም ጤና ባለሙያ ነው፣ ነርስ ነው። ከዛ ግሉኮስ ተሰጠኝ። ግሉኮስ እየወሰድኩኝ አደርኩኝ። ንጋታ ወደ 12 ሰዓት አልቻልኩም፣ ራሴን መቆጣጠር አልቻልኩም። ቤተሰቦቼ ተጠሩ ካሉበት ሁሉም ተሰብስቦ ትልልቅ ሰዎች በር ላይ ተሰብስቦ በቃ የትም አንውሰዳት፣ አሁንስ አቅቶናል፣ የምትሆነውን ሁሉ ትሁን ብለው ተሰብስቦ ሲያወሩ ባለቤቴ አይሆንም፣ ከዚህ ቤት እንደወጣች እንደምትድን አምናለሁ ብሎ ከቤት ይዘው ወጡ። ወጥተው አምጥተው ሪፈራል ሆስፒታል አስተኙኝ። ኢየሱስ ጌታ ነው። ለሰው የማይቻል ለእግዚአብሔር ይቻላል። እኔ አንድ መፈክር አለኝ በህይወቴ ዘመን የለመድኩት የእግዚአብሔር እጅ። እኔ አልሞትም በህይወት እኖራለሁ እል ነበረ። ባለቀ ነገር የሚደርስ ኢየሱስ፣ ባረጀ ነገር የሚደርስ ኢየሱስ። ዛሬም የተጨነቃችሁ ካላችሁ፣ ግራ የገባችሁ ካላችሁ፣ ዘመድ የሌላችሁ፣ ሰው ሊደርስ በማይችልበት ላይ የሚደርስ የናዝሬቱ ኢየሱስ አለ። ሃሌሉያ። ከዛ ሪፈራል ሆስፒታል አመጡኝ፣ አስተኙኝ። ከዛ ዶክተሮች አዩ፣ ተማከሩ። የተማረ ሰው ያውቃል። Keto 3 ላይ ነው ያለችው፣ በጣም ደክማለች ብሎ 8 40% ግሉኮስ፣ አራት ደግሞ NS fluid አምጥቶ በእኔ ላይ ማታውኑ ሲወስድ አደርኩኝ። ቅዳሜ ያኔት endoscope እንድነሳ ነገሬ already አልቋል። ከዛ ላኩ ለባለቤቴ ተሬ፣ እኔ እኮ ነገሬ አልቋል አልቻልኩም፣ ለምን ታንከራትተኛለህ? ቤተሰቦቼን ጥራ፣ ነገሬ አልቋል፣ እኔን ወደ ቤት ውሰደኝ አልኩኝ። አትሄጂም ጌታ አለ አለ። እውነት ጌታ አለ። ሃሌሉያ። እኔ ብዙ ጊዜ መሰክራለሁ ስል የዘገየሁበት ነገር ነው። ይገርማችኋል። ስለዚህ ልጅ ልመሰክር ነበር የመጣሁት። ነገር ግን ሞቴ ተሽሮ በህይወት አቁሞኝ አልቆምም ባልኩበት ዘመን ላይ ጌታ አቁሞኝ ነገሬ ላይ ታምር ስለሰራ እንድናገር የእግዚአብሔር ፈቃድ ሆኗል። ሃሌሉያ። ከዛ በቃ ያኔት ገባን። ከላይ ያለውን part አየነ። ከላይ ያለው part ዋ ንጹህ ነው። የውስጥ endoscope ትነሳ አለ። ቀጠሮ ሌላ ቀን ስሉ አይሆንም፣ ሱራፌል church ይዤ ሄዳለሁ አለ። ኢየሱስ ጌታ ነው። ከዛ ለዶክተሮቹ ስናማክር endoscope ም ተነሺ 2 ወር እዚህ ትተኛለሽ አሉኝ። ከዛ 2 ወር ሙሉ እኔ አልተኛም፣ ጌታ ሆይ አንተ ታውቃለህ። ምክንያቱም ምግብ ባፌ አልወስድም፣ እኔ የምታወቀው fluid ብቻ በመውሰድ ነው። ተነሺ ሱራፌል church ይዤሽ ሄዳለሁ ብሎ ለ2 ወር ሪፈር የተጻፈውን ወረቀት ይዞ የተጻፈውን መድኃኒት እንዳለ አንድ ምሽት ብቻ ባፌ ወስጄ ከውስጥ መግል መግል የሚለው ነገር ለአንድ ምሽት ብቻ አንድ መድኃኒት ስለዋጥኩኝ ማለት ነው፣ መግል መግል በሚያስጠላ ጠረን እንዲወጣ ነበረ። ከዛ ቅዳሜ ማታ ወደዚህ መጣን። ይሄ አልተሰራም ነበረ። እዚህ ጋር በወንበር ተኝተን እኔና ባለቤቴ ሕፃኑንም ጥለን የመጣ ነው። አንድ ልጅ ነው ያለኝ። ከዛ መተን ወንበር ላይ ተኝተን አደርን። ከዛ አድሬ መቀመጥ አልቻልኩም። ይገርማችኋል፣ እንደዚህ ጎንበስ ባልኩበት ከአፍንጫዬ ውሃ ይወርድ ነበረ። እንደዚህ እየተዝረከረከ ምንም አልቻልኩም። አይኖቼ ሰውን ማየት አቅቶት ፈዞ ምንም ማየት አልቻልኩም። የኔ ጌታ ዛሬ ሳትለፈኝ የመጨረሻ ዘላለም ያስመልክ ነበረ። እንደዚህ ተንበርክኬ ሙሉ ልብስ ነበር የለበስኩት፣ ትልቅ ጃኬት ለብሼ፣ ጌታ ኢየሱስ በደሌን ይቅር በል፣ አንድ ልጄ ብቻውን አይሁን፣ እባክህ ዛሬ ምሕረት አድርግልኝ እያልኩ ተንበርክኬ አለቅስ ነበረ። በዕለቱ አስባለሁ ወገኖቼ፣ ነገር ሲያልቅ ወደ ኢየሱስ ኑ። ሃሌሉያ። ለዶክተር የማይቻል፣ ለሐኪም የማይቻል፣ ኦልሬዲ አዲስ አበባ አይቶ በየጊዜ የሚከታተለኝ ዶክተር ምን አለኝ? ሂጂ በወር ተመልሰሽ ነይ አለኝ። ለምን? በስብሶ አልቋል፣ የለም እንደምሞት አውቆ አይደል ያለኝ። ጌታ ሆይ አንተ ታውቃለህ ብዬ ነው ወደ ቤቴ የመጣሁትና ከዛ በንጋታ አስባለሁ። ነቢይ ሱራፌል ስለ መላእክቶች ይሰብክ ነበረ። ኢየሱስ ጌታ ነው። ነገር ሲያልቅ ኢየሱስ ምን ይልካል? መላእክቶችን ይልካል። አይዞሽ፣ ነገርሽ አያበቃም፣ ነገር አያልቅም እያለ መላእክቶች በእኛ ዙሪያ ላይ በአጠገቦቻችን ይቆማሉ። ሃሌሉያ! ከዛ ስለ መላእክት እየሰበከ በተቀመጥኩበት እንደዚህ ሲያልፍ እንደዚህ ኮቱን የነካሁት። በነካው ሰዓት እሱ እኔን አላየኝም። ካንሰር ተነቀለ አለ። ሃሌሉያ! ከዛ አሜን ብዬ ነው የተቀበልኩት። ኢየሱስ ያድናል። ዛሬ በዚህ ምስክርነት የተነሳ ብዙ ሰው እንደሚድን፣ ብዙ ሰው እንደሚፈወስ፣ ብዙ ሰው ነፃ እንደሚወጣ አምኜ ነው የምናገረው። ሃሌሉያ! ያለቀባችሁ ነገር ካለ፣ ብር ቢሆን፣ ወርቅ ቢሆን፣ ጤንነት ቢሆን፣ ኢየሱስ ጋር ሁሉ ነገር አለ። ገንዘባችሁን አትጨርሱ። ልንገራችሁ፣ ብዙ ብር ነበረኝ፣ ጨረስኩኝ። ሁሉን ጨርሼ ቤቴ ባዶ ሲሆን ፋርማሲ ባለሙያ ነኝ። ብቻዬን ከፍቼ ነበር የሚሰራ። ቤቴ ባዶ ሆነ፣ አለቀ። በመጨረሻው ጊዜ ግን ወደ ኢየሱስ መጣሁኝ። ኢየሱስ አየኝ። ጌታ እውነት ያያችኋል። የማያያችሁ ይመስላል፣ የማይመለከታችሁ ጌታ ያያል። ሰው ስቶ ጌታ ያያል። ዘመድ ስርቅ ጌታ ያያል። ሰው ደምድሞ ሲጨርስ ጌታ ያያል። ሃሌሉያ! ከዛ አንድ ቃል ብቻ ስናገር ከዛ ካንሰር ተነቀለ ስል አሜን ብዬ ነው የወሰድኩት። ምግብ የለ ምን የለ፣ አፌ ይሸታል፣ ከውስጥ የሚወጣ ጠረን የሚያስጠላ ነው። ከዛ በቃ ፕሮግራሙን ጨርሰን በቃ ጌታ ዛሬ ተናግሮኛል፣ ወደ ቤቴ መላእክት ገብቷል፣ ጌታ ኢየሱስ ነገሬን ቀጥሏል፣ ካንሰሩ ወደ ሌላ ተቀይሯል እያልኩኝ ወደ ቤቴ ሄድኩኝ። ከሰውነቴ የሚወጣውን እሳት ማንም ሊያበርደው አይችልም ነበረ። የናዝሬቱ ኢየሱስ ግን አበረደልኝ። ሃሌሉያ! እውነቴን ነው። ሰው የጨጓራ ህመም ስል ቀላል ሊመስል ይችላል፣ ግን ከዛ ካለፈ ኢየሱስ ካንሰርን ወደ መልካም ነው የሚቀይረው። ዛሬ የበሰበሰ ነገር አላችሁ? ዛሬ ካንሰር ሆኗል ተብሎ ተስፋ የቆረጣችሁ ነገር አለ? በኢየሱስም ዛሬ እዚህ በመርገጣችሁ ነገር ተቀይሯል። ሃሌሉያ! ኢየሱስ ትልቅ ነው። ጌታ መልካም ነው።
አሜን።
እንደሱ ያለ መልካም የለም። ያዙት ተጣብቃችሁ። አትልቀቀኝ እል ነበረ። የሚጤሰውን ጧፍ አታጠፋም፣ ቅጥቅጡን ሸምበቆ አትሰብርም፣ ያለቀ ነገሬ ይለመልማል እል ነበረ። ያልኩት ጌታ አላሳፈረኝም። ወደ ቤቴ መጣ። ሞትን ወህዶ ህይወት ቀየረ። ወገኖች ልንገራችሁ፣ ባለቤቴም አለ እዚህ ጋር። ሬሳ ይዘው ይመጣሉ ስባል ተሸላልሜ አምሮብኝ ነገር ተቀይሮ።
ሃሌሉያ። አሜን።
ሃሌሉያ።
ያካታቸኛ። ሃሌሉያ።
ከዛ ከመኪናዬ ስወርድ፣ ከመኪና ወርደን ወደ ቤት ስንመጣ ሰው ሁሉ እጁን በአፉ ጭኖ ወርቄ ደህና ነሽ እንዴ? ኢየሱስ ያድናል፣ ተፈውሻለሁ፣ ድኛለሁ፣ ነፃ ወጥቻለሁ።
አሜን። አሜን። አሜን።
ባይሆንላችሁ ሆኗል ብላችሁ ሂዱ። ኢየሱስ ያያል።
አሜን።
እውነት ድንኳን ይደኮናል ተብሎ በተጠበቀበት ቤት የምስጋና ሽታ።
አሜን። ሃሌሉያ።
ያድናል ኢየሱስ።
አሜን።
ያልጸኑ እግሮች ጸኑ።
አሜን።
መቆምም ቻልኩኝ።
አሜን።
መናገር ቻልኩኝ።
አሜን።
ያቆምኩበትን ምግብ በላውኝ፣ ውሃም ጠጣውኝ፣ ወተት ጠጣውኝ።
አሜን።
ለምን? ነገሩ ተገልብጧልና፣ አዋጅ በአዋጅ ተሽሯልና።
አሜን። አሜን።
ሃሌሉያ። የዛሬ ወር ከሳምንት ወደዚህ መጣንና አስታውሳለሁ። ከዚህ መደዳ በአራተኛ ወንበር ነበር የተቀመጥነው። ተቀምጠን ነቢዩ እዚህ ጋር ቆሞ ስለ መንፈስ ቅዱስ ይጸልይ ነበረ፣ ስለ ዳዊትና ስለ ሳኦል። ከዛ እየሰበከ በእምነት ጌታ በዚህ ቦታ የሚያደርገውን ተአምራት በማየት አምነን አሜን እያልን እየተናጠቅን እንጸልይ ነበርን። ከዛ ታስታውሱ እንደሆን እዚህ ጋር ኤልያስ የሚባል ልጅ ነፃ የወጣበት ቀን ማለት ነው። ሃሌሉያ! እስራት ፈቺው ኢየሱስ፣ የሞተውን የሚያስነሳ ኢየሱስ፣ ያለቀውን የሚቀጥል ኢየሱስ። ሃሌሉያ! መጣንና ከዛ እኔ የመጣ ነው በእኔ ጉዳይ ነበረ። እግዚአብሔር ለካ ያን ቀን ሲያመጣ የሚሰራው ስራ ነበረ። ውሃ የያዛችሁት፣ ዘይት የያዛችሁት ወደ ላይ አንሱ ብሎ እየጸለየ በነበረበት ሰዓት አንስተን ስንጸልይ ነበርን። በቃ ጌታ አድርጓል፣ አዋጁ ተቀይሯል ብለን ይሄን ዘይት ወደ ቤታችን ይዘን ሄድን። ሄደን ጌታ ሁሌ ያስለመደኝ ተአምር አለና፣ ሃሌሉያ። የማንም ፊት ብጠቁር የጌታ ፊት አይጠቁርም። ኢየሱስ ያድናል። የነገ ወር ይሄ ብላቴና ድንገት ታመመ። ከትምህርት ቤት ጠዋት ሸኘነው። ስመጣ ትንሽ ጎሮሬን እያመመኝ ነው አለ። ምሳ በላነው፣ ፈተና አለ አልሄድም እያለ ሸኘነው። ሸኝተን ወደ ለ10 ሰዓት ሩብ ጉዳይ ስል ከትምህርት ቤት መጣ። መክሰስ ስንሰጠው አልበላም አለ። ኳስ ልጫወት ነው ስል ልብስ ቀይረን ጫማ አድርገን ትልቁን ኳስ ከጓደኞቹ ጋር ልጫወት ይዞ ወጣ። ወጥቶ ከአጥሩ በስተጀርባ ለሕፃናት ዳኛ ሆኖ ግድግዳ እንደዚህ ተደግፎ በቆመበት ሕፃኑ እንጨት ሆኗል። ልጆቹ ጎል ሲገባ baby baby ሲሉት ምንም አያውቅም። ኢየሱስ ጌታ ነው። እውነት ጌታ ነው። እውነት ጌታ ነው። Baby baby ስለው ምንም አያውቅም። አይኑ ነጭ ነው። ተሸክሞ መጣ። ለባለቤቴ ስናገር ደነገጠና ፋርማሲውን ዘግቶ ሳሎን ላይ ወሰደና በትልቅ ወንበር ላይ እንደዚህ አስተኝቶ እየጸለዩ ወርቃ የሚባል ድምፅ ሰማለሁ። ከዛ ምንድን ነው ብዬ ዕቃ ክፍል ከነበርኩበት እየሮጥኩ ስወጣ ኢየሱስ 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 የሚለው ድምፅ ሳሎን ላይ ሰምቼ ሮጬ ገባሁኝ። ስገባ ሕፃኑ ሞቷል። የለም፣ ኢየሱስ የለም አይልም። ሃሌሉያ። ከዛ ይህን ሕፃን አስተኝተን አይኑን ስናይ የለም፣ እጁ የለም፣ እግሩ የለም፣ ደርቆ ምንም ነገር አንድም ነገር የለም። ጌታ ሆይ አታሳፍረኝ፣ በሩን ዝጉ ብዬ ወገቤ ላይ ሸርባ አስሬ፣ ልጅ አላችሁ ታውቃላችሁ፣ ወገብ ስፈታ ጉልበት ስላላ የጎበዝ ጉልበት ስደክም ኢየሱስ ከተፍ ይላል። ሃሌሉያ! ኢየሱስ ያድናል። ከዛ እየጸለይን ተኩል ሰዓት ነው ስለ ነቢዩ ኤልሳ እየጠራውኝ ልጇ ሞቶባት ነቢይ ተናግሮ ነገር አልቆ ሁሉ ደህና ነው ስትል ወደ ነቢዩ ትገሰግስ ነበረ። ሃሌሉያ! ጌታ ባንተ ተናግሮ የሞተው ልጄ ሞቷልና ብላ ስትናገር ነቢዩ መጣና እጁን በእጁ ላይ አፉን ባፉ ላይ እንደዚህ ወድቆበት ስጸልይ እስትንፋሱ ተመለሰ። ሃሌሉያ! ከዛ ባለቤቴ እኔ እንደ እብድ እያበድኩኝ እየጸለይኩ ተኩል ሰዓት ሆነ ሕፃኑ ሳይመለስ። ከዛ እየሮጠ መኝታ ክፍል ገባና የዛሬ አንድ ወር ከሳምንት ከዚህ ቤት ይዘን ቃል የወጣበት፣ ነቢይ ሱራፌል ቃል ያወጣበትን ዘይት እየሮጠ ከመኝታ ክፍል ይዞ መጣና አናቱ ላይ አፈሰሰ፣ እግሩ ላይ አፈሰሰ።
ግማሾቻችን እጁን ግማሹ እግሩን በኢየሱስ ስም ሞት አይሆንም፣ መርገም አይሆንም፣ ጨለማ አይሆንም፣ ሽንፈት አይሆንም እያልን እየጸለይን ጭንቅላቱ ላይ አፍስሰን እየጸለይን ድንገት ባለቤቴ ክዳኑ ላይ እንደዚህ ቀዳና ምላሱ ገጥሟል፣ ጥርሱ ገጥሟል። ይሄ እግዚአብሔር ምስክሬ ነው። እውነት ነው። እኔ የሚያወራ ውሸት አይደለም፣ ያየሁትን ነው። ሃሌሉያ። ከዛ አፉ ላይ እንደዚህ በገጠመበት አፉ ላይ እንደዚህ ሲያፈስ የሚገርም ድምፅ እያለቀሰ ድምፅ አወጣ። ሃሌሉያ። እውነት ስጨልም ጌታ ይመጣል። አለቀ ስባል ጌታ ይመጣል። ከዛ በቃ ጮኸ፣ አለቀሰ። ለእኛ ይሄ ተአምር ነው። በድን ላይ በሌለው ነገር ላይ እግዚአብሔር ለካስ በነቢያት ላይ ተጠቅሞ የማይሰራው ተአምር የለም። እመኑ፣ ዛሬም የሞተ ነገር ይነሳል። ሃሌሉያ። ሕፃኑ ነቃ፣ አይኑ ወደ ቦታ ተመለሰ። ሰው ስሞት አይኑ እንደዚህ ነጭ ከሆነበት ጤና ባለሙያ ነኝ አውቃለሁ። አይን ወደ ውስጥ ነው የሚሸሸው። ሸሽቶ ጎርግዶ ያልነበረ አይን ተመለሰ። ሕፃኑ ጮኸ፣ ማልቀስ ጀመረ። ከዛ ህይወት ዘራ። ጌታ ኢየሱስ ስሙ ይባረክ። የለም ያልኩትን አለ ብዬ ቆሜ እንድመሰክር ያደረገ ሃሌሉያ። ስሙ ይክበር። እኔ ምንም አልልም፣ ስሙን እባርከዋለሁ። እሱ አይነግፍም፣ እሱ ጀርባ አይሰጥም፣ እሱ እንደ ሰው አይደለም። ይልቁንስ ይጠጋጋል፣ ይልቁንስ እምባን ያብሳል። እምባን ላበሰው ጌታ፣ ከጨለማ ወደ ብርሃን ላወጣው ጌታ፣ ሁል ጊዜ ቤቴ ላይ ታምር በመስራት በሚታወቀው ጌታ ስሙ ይባረክ። አንድ ቃል የምናገረው አለ። እኔ ተፈውሼ ወደ ቤተ ክርስቲያን ሲሄድ ሙስሊሞች ሱቅ ለዚህ ሕፃን ሃይላንድ ውሃ ልገዛ ገባሁኝ። ሙስሊሞች ተሰብስበው አንዱ እንደዚህ አለኝ፣ ወርቄ ምን ሆነሽ ነው የተፈወስሽው? ንገሪኝ፣ ተሰቃይቼ ያለው አለ። የናዝሬቱ ኢየሱስ እኔን ፈወሰኝ። ሃሌሉያ! ክብር ይሁንለት፣ አምልኮ ይሁንለት፣ ስግደት ይሁንለት። ጠቅልሎ ክብሩን እሱ ይውሰደው። ነቢይ ሱራፌልን፣ ባለቤቱን፣ ትውልዱን ጌታ የሰጠውን ፍሬ ለዘላለም ይባርክ። አንድም ቀን ጉልበት አይድከም፣ አንድም ቀን አትያዝ፣ አንድም ቀን ከአንተ ፊት ጨለማ አይውጣ።
አሜን።
በኢየሱስም ወደ አራቱም አቅጣጫ እግዚአብሔር ያስፋ፣ ትውልድ ይባረክ። አንድም ፍሬ ካንተ የተወለደ በኢየሱስም አይውደቅ። ዘር በኢየሱስም ኃያል ይሁን። ሃሌሉያ።
አሜን። ሃሌሉያ። ኢየሱስ ጌታ ነው።